እንዴት ወንጀሉን እንደፈጸመ፣ እንዴት ምርጫውን እንዳጭበረበረ፣ እንዴት የኃይሌና የገዛኸኝን ስም እንደሚያጠፋ፣ እንዴት በኢትዮጵያ ስፖርት ላይ ቁማር እንደሚጫወት ስላጋለጥን ዋልጌ፣ ባለጌ፣ ማፈሪያ ብሎ ሰደብን። ዶክተር አሸብር፣ አሁን የምታደርጋት ነገር፣ እኔ ጋር የምትመጣት ነገር የማታዋጣ እንደሆነች የምነግርህ ልክ እንዳንተ ተወልደ ገብረ ማርያም ሞክሯት የሆናትን ነገር ነው የምታወራው። ክስ ለመክሰስ እያሰብኩ ነው። አሎሎ ወርውራ ባሎሎ ይመታ በጦር ይወጋ ብሎኛል ስዩም ተሾመ እያለ እኮ ነው። ቆይ ቆይ ዶክተር አሸብር፣ እችን አውቃታለሁኝ እኔ እችን። በአንተ የክስ ማስፈራሪያ 5 ሳንቲም ወደኋላ ያፈገፍጋል ብለህ ካሰብክ ተሳስተሃል። እኔ አላሳስርም፣ እኔ አላሳድድም፣ ስራ ያሳድዳል። የአንተ ፉከራ ግን ምንም አያደርገኝም። እኔ ነው ለምን የተናገርኩት እውነት ነው። የተናገርኩት በማስረጃ የተመሰረተ ነው። የተናገርኩት የክሱ ማስረጃ ተይዞበት የቀረበ ነው። ስም ማጥፋት የፈጸመው ማን ነው? እኔ ስሙን አላጠፋሁም፣ ማስረጃ ነው ያቀረብኩት። እሱ ግን የድምፅ ማስረጃው ተቀርጾ መውጣቱን አስመልክቶ የተናገረውን ስሙት። ብልግናውን በደንብ ስሙት። ብልግናውን ስሙት። የሽማግሌ ቅሌታም ነው ሰውየው። ይሄን ብዬ የምልህ ቅሌታም ነው እያልኩት አይደለም። ቅሌቱን ስላቃረጥኩት እንዴት እንደሚሳደብ ተመልከቱት። ምን ብሎ እንደሰደበን እዩት። አሁን መክሰስ ያለበት እኔ መክሰስ ያለብኝ እሱ መክሰስ ያለበት። ስማው እስኪ ስድቡን።
ፓሪስ በነበራችሁ ቆይታ ተቀርጾ በድብቅ የተባለው እና በኋላም በድምፅ የተሰማው ንግግር ላይ የእርሶም ድምፅ ይሰማ ነበረ። ስለዛ ጉዳይ ምን አስተያየት አሉት ዶክተር?
ይህን የቀረጹት ማፈሪያዎች ናቸው። ምንስ ባወራ፣ ምንስ ብናገር ምንድን ነው ችግሩ? ሰው በምሳ ሰዓት በሚጫወትበት ሰዓት የፈለገውን ብቻ ነፃ ሰው እኮ ነው። ነፃ፣ በጣም ነፃ ሰው ነው። ዝም ብሎ መውረዳቸውን የሚያሳይ ነው። ሰው ምሳ እየበላ ሄደህ ለምን ትቀርጻለህ? ሰው ከጓደኞቹ ጋር ተሰባስቦ በሚጫወትበት ሰዓት ለምን ትቀርጻለህ? ምን ያስፈልጋል? ከቀረጽክ officially ቅረጽ። ሁለቱም ቢያፍሩ ቀርጻ መጣው የሚያስተላልፈው ማፈሪያ ማፈሪያ ናቸው ሁለቱም።
ዋልጌ፣ ባለጌ፣ ቅሌታም እያለ ነው የሚሰድበን ሰውየው። ምን ስላደረግን? ቅሌቱን ስላጋለጥን። ምን ስላደረግን? ዋልጌነቱን ስላጋለጥን። ምን ስላደረግን? ሰክሮ ሲንዘባዘብ የተናገረውን ነገር ስላጋለጥን። ምን ስላደረግን? በኢትዮጵያ ሕዝብ ገንዘብ እዛ ውስኪ ሲራጭበት እንደነበረ ስላጋለጥን። ምን ስላደረግን? እንዴት ምርጫውን እንዳጭበረበረ ቃል በቃል የተናገረበትን የድምፅ ማስረጃ ስላወጣን። እሱ የምክር ቤት አባል ስለሆነ ያለመከሰስ መብት ስላለው እኔ እሱን መክሰስ አልችልም። የስም ማጥፋት ወንጀል ብዬ ልከሰው አልችልም አይደል? ከዛ ግን እሱ እኔን ይህንን ቅሌቱን ስላጋለጥኩበት፣ ይሄ መረጃ ስላወጣሁበት ከሳለሁ ብሎ ነው የሚያስፈራራኝ። ወላሂ ወላሂ እዚህ ሀገር ህግ የለም ፍትህ የለማ። እንደዛ ከሆነ እውነት እውነት አንተ በእኛ ስፖርት ላይ፣ በእኛ ሀገር፣ በእኛ ትውልድ እጣ ፈንታ ላይ ቁማር እየተጫወትክ አትቀጥልማ። እውነት እውነት ልክ እንዳንተ ቀድመው እንዲህ የደነፉ ሰዎች፣ እንደዚህ ብለው ያሉ ሰዎች፣ ከአንተ የበለጠ አቅም፣ ከአንተ የበለጠ ሴራ የሚያውቁ፣ ከአንተ የበለጠ የፖለቲካ አቅም የነበራቸው ሰዎች ተነቅለው ወድቀዋል። እንኳን አንተን ወያኔ ነቅለን ጥለናል። አይገርምህ?